በዓል ሲመጣ በጣም ደስ የሚላችሁ ነገር ምንድን ነው?
ምግብ።
ቆጥ አድርጎ ስበላ እኔ ፈገግ እላለሁ፣ ደስ ይለኛል።
ሻኛ ምንድን ነው?
ከአንገቱ ጋር ያለው ያበጠው ነገር።
በእኔ አካል ክፍል 12 ናቸው።
እጅ ከፍንጅማ ሌባ ሰርቆ ሲያዝ።
አዎ፣ ፈንጅ ምንድን ነው?
ፈንጅ ደግሞ የሚፈነዳ።
አሁን ፍንዳታ የሆነ ቦምብ እንደሚፈነዳ ነው ስታገኘው እንደ መፈንዳት ነው ይበቃ።
ጸጉርሽ ዞማ ነው ሲባል ምን ማለት ነው? ሰላም፣ እንዴት ናችሁ? ፋና ዲጂታሎች ነን። እንግዲህ ፋና ዲጂታል በተለያዩ የዲጂታል አማራጮች ከእናንተ ጋር በቀዳሚነት መረጃን እያደረስናችሁ አብረናችሁ እንደምንገኝ ይታወቃል። እናንተም ደግሞ ቤተሰብ እንደሆናችሁ በቀዳሚነት መረጃም እንደምታገኙ እናምናለን። ዛሬ ደግሞ እንግዲህ የገና በዓልን አስመልክቶ ከእናንተ ከወዳጆቻችን ጋር የተለያዩ ጥያቄዎችን እየተጠያየቅን ጨዋታም እየተጫወትን ሽልማት ልንሸልማችሁ ነው። ቤተሰብ የሆናችሁን እሰየው፣ ጥያቄ ጠይቀናችሁ ተጫውተን ትሸለማላችሁ። ቤተሰብ ያልሆናችሁ ደግሞ ወዳጅ እንድትሆኑን እንጋብዛችኋለን። በዛውም እንሸልማችኋለን። በነገራችን ላይ ይህንን ልዩ የበዓል ፕሮግራም ከፋና ዲጂታል ሚዲያ ጋር በመተባበር ያዘጋጀላችሁ አፍሪ ኸርባል ነው። ጥያቄዎቹን ተጠያይቀን ጨዋታዎቹንም ተጫውተን የምንሸልማችሁ እነዚህን የአፍሪ ኸርባል የምርቶች ነው የሚሆነው ማለት ነው። አብራችሁ እንድትቆዩ በአክብሮት ነው የምንጋብዛችሁ። የፋና ዲጂታል የዲጂታል አማራጮችን like፣ share፣ follow፣ subscribe እያደረጋችሁ አብራችሁን ቆዩ። መልካም የገና በዓል ይሁንላችሁ። የተወደዳችሁ ቤተሰቦቻችን ፋና ዲጂታሎች ነን ቀጥለናል። ልዩ የበዓል ፕሮግራማችን ነው እየተከታተላችሁ የምትገኙት። እንግዲህ በገና ጨዋታ አይቆጡም ጌታ እንዲሉ ጨዋታ ልናጫውታችሁ ነው። ጨዋታው የሚሆነው ይህን የገና ዱላ በመጠቀም ኳሷን በእነዚህ የአፍሪ ኸርባል ምርቶች መካከል ማሳለፍ ነው። ይህንን ያደረገ እንግዲህ ተመልካቾቻችን ወይም ቤተሰባችን የአፍሪ ኸርባል ምርቶችን የምንሸልማችሁ ነው የሚሆነው። ቆይታችሁ ከኛ ጋር ይሁን። የፋና ዲጂታል ገጾችን like፣ share፣ follow፣ subscribe አድርጉ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ?
ሰላም።
እንኳን አደረሳችሁ። እንተዋወቃችሁ።
ሀና።
ዮርዳኖስ።
ተስፋ ማርያም።
ማማዬ ስምሽ ማን ነው?
ልባን። ናታን።
ናታን፣ በጣም የምትወደው በዓል ምንድን ነው?
የፋሲካ።
እሺ፣ የገና በዓል ላይ ነው የተገናኘ ነው። እንግዲህ እዚህ ጋር የምትመለከቷቸው የአፍሪ ኸርባል ምርቶች አሉ። አሁን ጨዋታ ልንጫወት ነው። የምንጫወተው ጨዋታ የሚሆነው እዛ ጋር የገና ዱላ አለ። በዱላዋ ኳሷን ትመታና በአፍሪ ኸርባል ምርቶች መካከል ኳሷን ማሳለፍ፣ ያሳለፈ ይሸለማል። ዝግጁ? የተወደዳችሁ ቤተሰቦቻችን በገና ጨዋታ አይቆጡም ጌታ እንዲሉ እንግዲህ ጨዋታ ተጫወትን። እዚህ ያሉ ቤተሰቦቻችንም ቆንጆ የጨዋታ ጊዜ እንደነበራቸው ተስፋ እናደርጋለን። ፕሮግራማችን የተዘጋጀው ከአፍሪ ኸርባል ጋር በመተባበር ነው። አሁንም እንግዲህ ለተከታዮቻችን የምንሸልማቸው የአፍሪ ኸርባል ምርቶች ነው የሚሆነው። ከዛ በፊት ግን የፋና ዲጂታል ገጾችን ቤተሰብ ሆናችኋል? ያልሆናችሁ ቤተሰብ subscribe፣ follow እያደረጋችሁ። የተወደዳችሁ ተከታታዮቻችን እንግዲህ ይህንን ሽልማት ያበረከተልን አፍሪ ኸርባል ነው። የምንሸልማቸው የአፍሪ ኸርባል ሻምፖ፣ conditioner፣ ሳሙናና ቅባትን ምርቶችን ነው ማለት ነው የሚሆነው። አብራችሁን ስለሆናችሁ አሁንም እናመሰግናለን። በያላችሁበት መልካም የገና በዓል ይሁንላችሁ። ፋና ዲጂታል ሚዲያና አፍሪ ኸርባል እንግዲህ እንኳን ለገና በዓል አደረሳችሁ ብሎ እነዚህን ስጦታዎች አበርክቶላችኋል። እንግዲህ በውስጡ ያለው ፓኬጅ ላይ ለልጆችም የሚሆኑ ሳሙናና ቅባቶች ናቸው ያሉት። በድጋሚ እንኳን ለገና በዓል በሰላም አደረሳችሁ።
እንኳን አደረሳችሁ። እናመሰግናለን። መልካም በዓል።
እንኳን አደረሳችሁ። መልካም በዓል፣ መልካም ገና።
ማማዬ እንኳን
እንኳን አደረሳችሁ።
እንኳን አደረሳችሁ። ጮክ በይ።
እንኳን አደረሳችሁ። እንኳን አደረሳችሁ።
መልካም በዓል።
መልካም በዓል።
ጎበዝ።
የፋና ዲጂታል ሚዲያን ተከታተሉ። በዚህ አጋጣሚ
አፍሪ ኸርባልን ተጠቀሙ ልትይ ነው?
አፍሪ ኸርባልንም በዛውም።
ፋና ዲጂታልን እንግዲህ ተከታተሉልን። እናመሰግናለን። መልካም በዓል።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ጨዋታ ልናጫውትሽ ነው። በእነዚህ መካከል ማሳለፍ ነው። እሺ ትሞክሪያለሽ? ተሳክቶልሻል።
እሺ አመሰግናለሁ።
የፋና ዲጂታል ገጾችን ትከታተያለሽ?
በዩቲዩብ ነው? አይ አልከታተልም።
ቤተሰብ ሁኚ፣ subscribe አድርጊ። እናመሰግናለን። መልካም በዓል ይሁንልሽ። ፋና ዲጂታል ሚዲያ ከአፍሪ ኸርባል ጋር በመተባበር የእንኳን አደረሳችሁ የበዓል ስጦታ ተበርክቶልሻል።
ፋና ዲጂታል ገጾችን ተከታተሉ። እንኳን አደረሳችሁ። አመሰግናለሁ።
እኛም እናመሰግናለን። Thank you። ማማዬ እንዴት ነሽ?
ደህና።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
ስምሽ ማን ነው?
ሲምራና።
ጨዋታ ላጫውትሽ ነው። በዚሁ ዱላ ታደርጊና ኳሷን በዛ ውስጥ ማሳለፍ ትጫወቻለሽ? ትችዋለሽ? ጎበዝ ማማ። ይከብዳል ጨዋታው?
አይከብድም።
ገና በዓልን ትወጇለሽ?
አዎ።
እሺ አሁን ስጦታ ልሰጥሽ ነው። እሺ አውጥተሽ ማየት ትችያለሽ። የአፍሪ ኸርባል ቅባት ሻምፖና conditioner ነው በስጦታ መልክ የተበረከተለት።
Share like አድርጉ። ፋና ዲጂታል ተከታተሉ።
ጎበዝ የኔ ቆንጆ። ሰላም እንዴት ነሽ?
ሰላም እንዴት ናችሁ?
እንኳን አደረሰሽ።
እንኳን አብሮ አደረሰን
ጨዋታ ልናጫውትሽ ነው። ዝግጁ ነሽ?
መሰለኝ።
በገና ጨዋታ አይቆጡም ጌታ እንዲሉ እንግዲህ የገና ዱላውን ተጠቅመሽ ኳሷን በአፍሪ ኸርባል ምርቶች መካከል ማሳለፍ ነው ጨዋታው።
እሺ ዝግጁ።
ዝግጁ? ተሳክቶልሻል።
አመሰግናለሁ።
እሺ የፋና ዲጂታል ገጾችን ትከታተያለሽ?
አልፎ አልፎ።
አልተዋወቅንሽም ግን መጀመሪያ ስምሽ ማን ነው?
ፋና እባላለሁ።
እንዴ ፋናን ራሷን ያገኘናል። ፋና ዲጂታል ሚዲያ እንግዲህ የገና በዓልን ምክንያት በማድረግ ከአፍሪ ኸርባል ጋር በመተባበር የአፍሪ ኸርባል ምርቶችን በስጦታ መልክ አበርክቶልሻል።
አመሰግናለሁ። አመሰግናለሁ በጣም።
እሺ እንኳን አደረሳችሁ መልእክት ማስተላለፍ ትችያለሽ።
እሺ፣ በጣም ነው የማመሰግነው። ለእናቴ ላጸደ ተስፋዬ፣ ለባለቤቴ ሳሙኤል እና ለወንድሜ ውጭ ለሚገኘው ኦስትሪያ ለሚገኘው ወንድሜ ልሳኑ ጥላሁን እንዲሁም ለሁሉም የክርስትና እምነት ተከታዮች መልካም የገና በዓል። የፋና ዲጂታል ገጾችን ይከታተሉ።
እንዴት አገኘሽው ጨዋታውን? ቀላል ነው?
አዝናኝና በጣም አሪፍ ነው።
እሺ በመጀመሪያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
አልተዋወቅንም ግን እንተዋወቅ።
ኤደን።
እሺ ኤደን እንኳን ለገና በዓል በሰላም አደረሰሽ። የፋና ዲጂታል ገጾችን ትከታተያለሽ?
አይ አልከታተልም።
ስለዚህ ከዛሬ ጀምሮ ቤተሰብ ትሆኛለሽ ማለት ነው። የገና በዓልን በማስመልከት ፋና ዲጂታልና አፍሪ ኸርባል ይህን ስጦታ አበርክቶልሻል። መልካም በዓል ይሁንልሽ ብለናል።
ቤተሰቦቼና ባለቤቴ ልጄ እንኳን አደረሳችሁ ማለት እፈልጋለሁ እና ለመላው ክርስትና ተከታዮች ሁላ እንኳን አደረሳችሁ። Subscribe በማድረግ እባካችሁ follow ም አድርጓቸው። በጣም best ኦች ናቸው።
እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን።
ቃል እባላለሁ እኔ። መሲ። ሊዲያ።
በመጀመሪያ እንኳን አደረሳችሁ። በዓል ሲመጣ በጣም ደስ የሚላችሁ ነገር ምንድን ነው? Specially ገና።
ምግቡ ደስ ይላል።
እሺ፣ ምላስና ሰንበር ትወዳላችሁ?
አዎ፣ ጠዋት ጠዋት ምን ያ ቤት ባይሆንም ውጪ ለመብላት።
እሺ ሰንበር ምንድን ነው?
አንቺ ነሽ ጎበዝ ላይ የስጋ ሰው። እሺ የምላስ አብሮ የሚሰራው ነገር።
ምኑ ነው አሁን ምላስና ሰንበር ሲባል ምላሱ ስላለ ነው ምላስ የምንለው አይደል? ሰንበር ምንድን ነው?
ጨጓራ አካባቢ ያለ ነገር ነው። ያ
ምላስ ሰንበር ያው የፍየል ወይም የበግ ምላሱ ማለት ነው። ጭንቅላቱ ውስጥ ያው ምላሱ አፍ ውስጥ ያለው ምላስ ነው። ምላሱ ሰንበር ነው። አንቺ ታውቂያ ራሱ ምላሱ ሰንበር ምላስ
ሲሰራ ማለት ነው። ምላስ ሰንበር ከኋላ ያለው ነው። ምላስ ጀርባ ሰንበሩማ እንትኑ አይደል እንዴ? ነበረ ሰንበር ይሄ ጨጓራ ከሱ ጀርባ ያለው አይደል? ሰንበሩማ ይሄ ወፈፍራም እንትን ያለው ነገር መሰለኝ። እንደዚህ ዳርዳሩ ነገር ዳርዳ እንደዛ ነገር እኔ እንደዛ ነው የማውቀው።
ሰንበር ጅንስ ማለት ነው። ሰንበር ማለት ጅንስ ነው። በእኛ ጅንስ እንለዋለን። እናንተም ብራስ ሰንበር ትሉታላችሁ። እኛ ግን ደግሞ ሰንበር ነው የምንለው። አሁን ሰንበር ሲሏቸው ምንድን ነው ሰንበሩ ይላሉ አንዳንዱ። እኛ ደግሞ ጅንስ አቅርብልን ነውና ያን ጅንስ ቆረጥ ቆረጥ አድርጎ ሰበላ እኔ ፈገግ እላለሁ፣ ደስ ይለኛል፣ ውስጤ ይመቸኛል።
ምላስ ሰንበር እኔ አላውቅም።
ጨጓራ ላይ ያለው መስመር መስመሩ ነገር ነው። ትክክል ነኝ? አዎ ትክክል። ምን ያስቃል?
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ።
እሺ፣ ከበሬ አካል ክፍሎች የምታውቋቸውን ዘርዝር ውስጥ።
ሻኛ ዳቢት ወይ ዳቢት ዳቢት።
ታላቁና ታናሹ የሚባል ነገር አለ ታውቃላችሁ?
ታላቅ የኋላ እግሩ ነው ኮርስ የሚሆነው፣ ከታናሽ ደግሞ ከፊት እግሩ።
ታላቅና ታናሽ ከታላቅ ታች ያለ እሱ ታናሽ አይደል? ስጋ
የበሬ ታናሽ ታናሽና ታላቅ
የሚበላ ነው የሚያውቀው።
ታናሽ ምን ነበር? የኋላ እግር እንጃ።
የበሬ አካል ክፍል 12 ናቸው። አዎ፣ ለምን 12 ይሆን? መጀመሪያ እዚህኛው ላይ እንትን ይታረዳል፣ ከዚህ ይገነጠላል። ከዛ ቆዳቸው እንትን ይሰነጠቅና እንደ አቀማመጣቸው ይቀመጣል። ታላቁ ከኋላ እግር ነው፣ የፊት ደግሞ ታናሽ ነው።
ስለዚህ ሁሉም ተደምሮ 12 ናቸው ነው።
አሁና አይናቸው ምናምን ተቆርሮ
ከ12ቱ የሚያስታውሱትን ይጥሩ።
ከምኑ?
12 ናቸው ብለውኛል አይደል? ክፍሎቹ ከነቀንዱ።
ከነቀንዱ።
ሌላስ?
ጆሮ አለ፣ ቀንድ አለ፣ ጆሮ አለ። ያን አይቆጥሩትም እኮ ያንን። ከዛ ደግሞ ስንጥቅ ነው እንትናቸው ድረሱበት እሱ ላይ።
የበሬ አካል ክፍሎች የምታውቂያቸውን ምን ምን ናቸው?
ታናሽ እና ታላቅ።
ታናሽና ታላቅ። እሺ፣ ታናሽ ምንድን ነው? ታላቅ ምንድን ነው? የቱ ነው?
ታናሽ ያው እግር ክፍል አይደል? ታላቅም ታፋ እንደው ታፋ።
ልዩነታቸው ምንድን ነው?
ያው ትንሽ እና ትልቅ ማለት ነው።
ሻኛ፣ ፍርምባ፣ ሽንጥ።
ጨጓራ፣
ሻኛ።
ታላቅና ታናሽ የሚባል ነገር አለ አይደል?
በሬ ላይ አለ። ኧረ በሬ ላይ ታላቅና ታናሽ አልሰማሁም። ዶሮ ላይ ነው።
ላይ ነው ያለው ታላቅና ታናሽ። እሺ፣ ታላቁ የቱ ነው? ታናሹ የቱ ነው?
እድሜያቸው ታላቅና ታናሽ እኔ እንጃ እድሜያቸውን አላውቅም። የትኛው ታላቅ የትኛው ታናሽ
እንደሆነ አላውቅም። በሬ ላይ ታላቅና ታናሽ እንዳለ አውቃለሁ።
ታናሽና ታላቅ የፊቱ ያው ታናሽ ይሆናል፣ የኋላ እግሩ ታላቅ ይሆናል ይመስለኛል።
ሻኛ ምንድን ነው?
በሬው ከላዩ ላይ እንዲህ እንትን ያለው ነገር ማለት ነው። ከአንገቱ ጋር ያለው ያበጠው ነገር።
አውዳመቱ ደርሶ ሲባል አሲና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ። አሲና በል አሲና ገና።
እጅ ከፍንጅ ይባላል አይደል? እጅ ከፍንጅ ማለት ምን ማለት ነው?
እጅ ከፍንጅ ማለት ሙስና ሰው ሲሰጥ ወይ አንድ ነገሮችን ሲያደርግ ወይ ለራሱ ሊሰራ ወዲያው ሮጦ እንዲህ አድርግልኝና ሲለው እጅ ከፍንጅ ብር ሲቀበሉ ማለት ነው።
የሆነ ሰው እየሰረቀ ወይም ቀጥታ ያየሽው ነገር በሰው ሰምተሽ ሳይሆን ራሱ እየሰረቀ ወይም ካገኘሽው እጅ ከፍንጅ ይባላል ማለት ነው።
እጅ ከፍንጅማ ሌባ ሰርቆ ሲያዝ ከፍንጁ ምንድነው ነው እሱ ነገር ነው።
Immediately ሲያዝ።
ፍንጁ እኮ ነው እና እጅ ከፍንጅ ምንድነው? እጅ ከፍንጅ ግን የሆነ ነገር ነው እኮ አይደል? እጅና ፍንጁ እቃው ይሆናል።
ወዲያው በቃ መያዝ ማለት ነው። በድንገት የሚያዝ ነገር፣ ድንገታዊ የሆነ ነገር፣ አዎ፣ ከመቅጽበት።
አዎ፣ ፈንጅ ምንድን ነው?
ፈንጅ ደግሞ የሚፈነዳ።
አሁን ፍንዳታ የሆነ ቦምብ እንደሚፈነዳ ነው በቃ ስታገኘው እንደ መፈንዳት ነው በቃ።
ፈንጅ ደግሞ የሚይዘው አካል ያዢው።
ጥሬ ግሬስ?
ለፍቼ።
አፈር ድሜ ግጭ።
ጥሬ ግሬ ለፍቼ ደክሜ።
ለፍተሽ ልፋትና አፈር ድሜ መጋጥ ነው አንድ ነው።
ስራ ስራ ልፋ ልፋ ጥረ ግረ ብላ።
አሲና በል ገናዬ አሲና በል እንበል።
አሲና በል አሲና ገናዬ።
ጸጉርሽ ዞማ ነው ሲባል ምን ማለት ነው?
ዞማ ረጅም ዛላው የሚያምር።
አሁንም ዞማዋ።
ዞማ ያማ ጸጉሯን የሚያምር ጸጉር።
ማለት ጸጉር ይባልና
ዛላ።
የወረደ ነው።
ዞማ የወረደ ያለ ጥቁር የሚያምር አይን ውስጥ የሚገባ።
ቆንጆ ረዥም ጥቁር
አንቺ ነው ዞማዋ።
ዞማ ማለት ረዥም የሚታይ በቃ ዞማ ረዥም ፀጉር።
ጸጉርሽ ዞማ ነው የኔ ዓለም ሰንደቅ ያሰቅላል።
ቁመትሽ ነው። ቁመትሽ ነው። ትክክል አይደለም። ቁመትሽ ነው ሎጋ ነው አይደለ?
ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ።
ቁመትሽ ሎጋ ነው ነው። ኧረ ወዲ ዘፈኑን ነው እንዴ አበላሽ። ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ።
ውበትሽ ሎጋ ነው። እንዴ ውበትሽ ሎጋ ነው። ምንድን ነው የጀመርሽው?
አንቺ ነሽ ያጣላሽብን። አንቺ ነሽ ያጣላሽ፣ እሷ ናት ያጣላችብን።
አበላሽተው። ስለዚህ አስተካክለናል። ልክ ነው።
እንደው ከንበል ደፋ ይላል ጎፈሬው የሚለው።
እንደው ከንበል እንደው ደፋ ይላል ጎፈሬው ነው ምናምን ነገር።
ነነነ እያለ።
ጸጉሯ ወርዶ ወርዶ ይጠቀለላል።
እንደ ሰርዶ፣ እንደ ሰንዶ፣ እንደ ዘንዶ። ሰርዶ ነው እንዴ?
ዘንዶ ሰርዶ።
ዘንዶ ነው እባክሽ።
በስምምነት እኔ አላውቀውም።
ዘንዶ እኮ ተጠቅልሎ ቁጭ ነው የሚለው። ስለዚህ
ሰርዶ ይወርዳል። ሰርዶ በቃ።
ሰርዶ ወደ ላይ ነው ዝም ብሎ የሚለው።
ሰርዶ ምንድን ነው?
ሳር ነገሩ የረዣዥሙ ሳር።
በዜማ ብን
እንዴት ነበር? ወርዶ ወርዶ ፀጉሯ ወርዶ ወርዶ ይጠቀለላል እንደ ዘንዶ። ያሽ እንግዲህ ትያለሽ።
እንኳን አደረሳችሁ እንኳን አብሮ አደረሰን እንዲሁ እንዳገናኘን ከአመት አመት አይለየን። አሲና በል ገናዬ።
የፋና ሚዲያ ኮርፖሬሽን ገጾችን ትከታተላላችሁ?
አይ ቲቪ ላይ ብቻ ቲቪ yeah።
በጣም የምትወዱት ፕሮግራም ምንድን ነው?
ፋና ላምሮት ነው።
Yeah፣ ፋና ላምሮት yes።
ስልክ ይዛችኋል? ስልክ እናወጣለን።
አሲና በል ገናዬ አሲና በል እንበል።
አሲና በል አሲና ገናዬ።
Thank you። እናመሰግናለን።
ነገር ከባድ ስለሆነ
እናመሰግናለን።
እናመሰግናለን።
እግዚአብሔር ይስጥልን በእውነቱ።
ለመላው ለኢትዮጵያ ሕዝብ መልካም ገና፣ መልካም ገና። ለቤተሰቦቻችን መልካም ገና።
መላ የኢትዮጵያን ሕዝብ መላ ክርስቲያን እምነት ተከታዮችን በሙሉ እንኳን ለገና በዓል በሰላም አደረሳችሁ ነው የምለው።
እንኳን ለገና በዓል በሰላም አደረሳችሁ።
ለመላው ቤተሰቦቻችን
ለሁሉም የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ። መልካም በዓል።
እንደዛው እንደዛው ነው።
በቃ ለክርስትና እምነት ተከታዮች እንኳን ለገና ለጌታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን።
ለእናቴ ብርቱካን አበበ እና ለወንድሜ መኳንንት ዘውዱ እና ደቡብ አፍሪካ የሚኖር ታላቅ ወንድም አለኝ ወርቅ አፈራው ይባላል።
እሱም የሚከታተል ከሆነ ፕሮግራማችሁን እንኳን አደረሰ ማለት ፈልጋለሁ እና ለመላው ኢትዮጵያ ክርስትና እምነት ተከታዮች እንኳን አደረሳችሁ ማለት ፈልጋለሁ።
ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እላለሁ።
ለመላው የክርስትና እምነት ተከታይ በሙሉ መልካም የገና በዓል፣ እንዲሁም ለእናቴ ለፀሐይ ለሙሉጌታ እንኳን አደረሰሽ። መልካም በዓል።
በዓል ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዲሁ እንዳገናኘን ከአመት አመት አይለየን። አሲና በልገናዬ።
ፋና ሚዲያን እናመሰግናለን። ፕሮግራሙን ደግሞ ጠዋት ጠዋት 1 ሰዓት ላይ እንከታተላለሁኝ። በጣም ነው የምወደው ፋና 90 ፕሮግራሙ ደስ ይለኛል በጣም፣ ዜናዎች ሁሉም ደስ ይላል ፕሮግራሙ። እናመሰግናለን። አፍሪ ሄልባንም እናመሰግናለን።
Thank you። መልካም በዓል።
ለሁላችሁም። እሺ፣ እናመሰግናለን።
የፋናን any social media ተከታተሉ። Like አፍሪ ሄርባል እናመሰግናለን። Thank you።
እየተከታተላችሁ
የፋናን ዲጂታል ሚዲያዎች ተከታተሉ።
እየተከታተላችሁ
በጋራ እንደነሱ በጋራ እንከታተል፣ ተከታተሉ።
የፋና ዲጂታልን ይከታተሉ። አፍሪ ሄርባልን እናመሰግናለን።
እናመሰግናለን። ፋና ሚዲያ ኮርፖሬሽን እና አፍሪ ሄርባል እናመሰግናለን። ለእናንተም መልካም በዓል ይሁንላችሁ።
ፋና እና አፍሪ ሄርባልን በጣም እናመሰግናለን። መልካም በዓል።
መልካም በዓል ይሁንላችሁ።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዲሁ እንዳገናኘን ከአመት አመት አይለየን። አሲና በልገናዬ።
የተወደዳችሁ የፋና ዲጂታል ተከታታዮች፣ እንግዲህ የገና በዓልን ምክንያት በማድረግ አብረናችሁ ቆይታ አደረግን። የተለያዩ ቦታዎች ዞር ዞር እያልን ጨዋታ ተጫወትን፣ ጥያቄዎችም ተጠያየቅን። በነገራችን ላይ የጥያቄዎቹን መልስ አሁን አልነግራችሁም። እናንተ comment ላይ ሞክሩ። ትክክለኛውን መልስ ያገኘ እንግዲህ ሽልማት የምንሸልም ነው የሚሆነው ማለት ነው። እንደምታውቁት ፋና እንግዲህ በተለያዩ የዲጂታል አማራጮች website፣ ዩቲዩብ፣ ፌስቡክ በተለያዩ ቋንቋዎች እንዲሁም በእንግሊዝኛና አረብኛ በተለያዩ የውጭ ቋንቋዎች ጨምሮ ወደ እናንተ እየደረስን ነው የምንገኘው። ስለዚህ ገጾቻችንን like፣ follow፣ share፣ subscribe እያደረጋችሁ አብራችሁን ሁኑ። በያላችሁበት መልካም የገና በዓል ይሁንላችሁ። ሰላም።
አሲና በል ገናዬ፣ አሲና በል እንበል።
አሲና በል አሲና ገናዬ።